በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የማነሽ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም ሰላማችሁ ብዝዝት ይበልልኝ። ውድ የማነሽ ቻናል ተከታታዮች subscribe፣ like፣ share ማድረጋችሁን አትርሱ። አስተያየታችሁን እንዲሁም በ comment አስቀምጡልኝ። አይዞሽ በርቺ ጠንክሪ ለምትሉኝ እህት ወንድሞቼ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲህ እያልኩኝ ዛሬም አጭር የጽሁፍ ካነበብኩት ይዤላችሁ ቀርቤያለሁ። እንድታዳምጡ በአክብሮት እጠይቃችኋለሁ። ርዕሱ ጾም ይላል። በቅዱስ ዮሐንስ አፈወርቅ። ጾም መድኃኒት ናት። ጾም መድኃኒት ናት። አወሳሰዱን በትክክል ላወቀው ግን ጥቅም ላላት ይቺ መድኃኒት የሚወስድ ሰው በየሰዓቱና በየሰዓቱ እንደምትወሰድ፣ ምን ያህል መጠን እንደምትለውጥ፣ ለምን አይነት በሽታ እንደምትጠቅም፣ በየትኛውም ወራትና በየትኛውም አየር ሁኔታ እንደምትወሰድ፣ ከእሱ ጋርም የሚሄድ የማይሄድ ምግባችን እንዲሁም ሌሎቹ ከእነሱ ጋርም የማይስማሙ ነገር ሊታይ ማወቅ አለበት። እነዚህም ግን ውስጥም ከነዚህም ግምት ውስጥ አስገብቶ የምንወስደውን ከሆነ ግን ከጥቂቱ ይልቅስ ጉዳቱ ያመነዝራል። አንድ በሐኪም የታዘዘ የድውይ ስጋ መድኃኒት በትክክል ከወሰዱት ከህመሙ እንፈወሳለን። የነፍሳችን ድውይ ለመፈወስ ብለንም ልንወስደው መድኃኒቷን ደግሞም ከዚህም እየበለጠ መጠንቀቅ ይገባናል። ጾም ሁላችንም የምንለወጥበት መሳሪያ ናት። ምክንያቱም የጾም መስዋዕት ማለት ከምግብ ብቻ መከልከል አይደለምና ኃጢአት ካለ መልካም እንጂ። ስለዚህም እየጾምነ እያለነ ራስን ከምግብ ብቻ የሚከለከል ሰው ቢኖር እሱ ጾም እያቀለለ እየጣለ ነው። እየጾማችሁ ነው? እንግዳውስ እየጾማችሁ ነው? እንግዳውስ መጾማችሁን በተግባር አሳዩኝ። እንዴት አድርገን እናሳይህ ትሉ ይሆናል። እኔ እንዲህ ብዬ እመልስላችኋለሁ። ድሃውን ረድተሃል ፈልጉ እንደሆነም ቸርነቱ አድርጉለት። የጠላችሁን ሰውንም ካላያችሁ ፈጥናችሁ ታረቁ። ባልንጀራህንም ተስከትሎ ስታያት በእሱ ላይም ቅናት አትያዝ። ቆነጃጅትም ስታይ በዝሙት ዓይንህን አትማ። እንዲህም እንዲህ እንዲህ እያደረጋችሁ በትክክለኛ መጾም አሳዩኝ። ጾም ሙሽሪት ትመስላለች። ሙሽሪት በሰርግ አዳራሽ እንኳን የሚቀበላት ሰውም ቤቱን ያስጌጣል፣ ይሸልማታል። ወደ ሰርጉም አዳራሽ የሚገባው ሰው የሰርጉን ልብስ ለብሶ እንዲህም እየቆሸሸ እንደሌለ አይነትም ያስገባታል። እኛ እንዲህ ልንሆን ይገባናል ብዬ እነግራችኋለሁ። ልባችን በማንጻት ልል ዘለል ከመሆን ከመራቅ የክፋት አዳራሽ በማስወገድ ከጾም ጋር አብረን የሚመጣውን የሚበጀንን መልካም ተግባሮች ለመቀበል ልባችን ውስጥም በክፋት የምግባር እናት ማስተዋል እንዳለንም ሌሎችም ምግባራትም ንግስትም የምትሆኑ ጾም ልንቀበል ይገባል ብዬ እነግራችኋለሁ። ይህንንም እያደረገ አንድ ታላቅ ሐሴት እናደርጋለን። ራሱን ቆስልንም ቆስሎ ነፍሳችን ትፈወሳለች። በሌላ አገላለጽ ብነግራችሁ ሐኪም በአንድ ታማሚ ሰውነት ውስጥ ያለውን ቆሻሻ መርዛማ ፈሳሽ ማስወገድ ቢፈልግ መጀመሪያ የሚያደርጉት ነገር ቢኖር ታማሚውን ምግብ ከመውሰድህ እንዲቆጠብ፣ ታማሚውም ለጊዜው ምግብ ከመብላቱ ከተከለከለ ሐኪሞች የሚሰጡትን መድኃኒት እንዳትፈልግ ውጤቱንም አይሰጠውም። እኛም ቁስል ነፍስን ቁስል ስጋን የምትፈውስም ጾም ስንቀበል ከዚች በላይ እንኳን ይገባናል ብዬ እነግራቸዋለሁ። ድህነት ስጋ፣ ድህነት ነፍስ የምንሽረውም ልባችን ንጹህ ንቁ ንጽህናና ንቁ በማድረግ ልንወስዳት ይገባል እንጂ ካልሆነ ግን ከጥቅሙ ይልቅ ጉዳቱ ያመነዝራል ይላል። በቅዱስ ዮሐንስ አፈወርቅ የተጻፈ ነው። እንግዲህ ሰኔ ጾም እየመጣ ነው። እግዚአብሔር አምላክ ሀገራችንን ሰላም አድርጎልን እኛም በስደት ያለን ለሀገራችን ያብቃን። ፈጣሪ አምላክ ኢትዮጵያ ሀገራችን ሰላም ያድርግልን፣ ፍቅር አንድነት ያምጣልን። አሜን። ሰኔ ጾም እየመጣ ነው። እንግዲህ ሰኔ ጾም ጾመን ደግሞ ፈጣሪ አምላክ ለንስሐ ሞት እንዲያበቃናን ጾማችንም እንዲቀበልልን ፈጣሪ አምላክ ይርዳና። ይችን ትመስላለች እህትና ወንድሞቼ። ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። አይዞች በርቺ ጠንክር ለምትሉ ደግሞ ከልብ አድርጌ አመሰግናለሁ። አስተያየታችሁን በ comment ስር አስቀምጡልኝ። ባላችሁበት ሰላማችሁ ይብዛልን። ሀገራችን ኢትዮጵያ ሰላም ያድርግልን።